ይህ በእንዲህ እንዳለም ባለፈው ሳምንት መጀመሪያ ላይ በጎፋ ዞን በተከሰተው የመሬት መንሸራተት አሁንም ከ10 በላይ ሰዎች ያልተገኙ መሆናቸውንና ፍለጋው መቀጠሉ እየተነገረ ነው። የመንግስት ድጋፍ በቂ አይደለም የሚለው ቅሬታ በአካባቢው ባለስልጣናት ጭምር እየተነሳ ነው። ስማቸው እንዲገለጽ ያልፈለጉ የጎፋ ዞን አንድ አመራር በቂ ነገር አልቀረበም፣ የወደፊት ሁኔታ የሚያሰጋ ነው ሲሉ ለአንከር ሚዲያ በሰጡት አጭር ቃለ መጠይቅ ላይ ገልጸዋል።
አሁንም ናዳ እንደውም እሱ ብቻ አሁን ናዳው በተከሰተው አደጋ በደረሰው ቦታ ሳይሆን ሌላ ቦታም እዛው ቀበሌ ላይ ከፍተኛ ናዳ ያለበት ቦታ አለ። እሱ ናዳ ያለበት አሁን አደጋ ሰው ላይ አላደረሰም እንጂ ቋሚ ንብረትና ቤቶች ላይ አታክልቶች ላይ ጉዳት አድርሷል። እሱም ተጨማሪ ቦታዎቹ አሉ እዛው ቀበሌ ላይ ሆነው። ይሄኛው ግን ዛሬም እዛ አካባቢ ሰዎችን ፖሊስ አያስጠጋም። ፖሊስ አለ፣ የወረዳው ፖሊስ ተጨማሪ አደጋ እንዳያደርስ።